አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የተወደዳችሁና የተከበራችሁ የወሎ ቲዩብ ቤተሰቦች እንደምን አላችሁ? ሁሉ ሰላም፣ ሁሉ መልካም ከኔ ጋር አልሐምዱሊላህ፣ ሁሉ ሰላም፣ ሁሉ መልካም ነው። እንግዲህ ዛሬ የ1440ኛው ዓመት ሂጅራ የረመዳን ወር እንኳን በሰላም አደረሳችሁ እያልኩኝ፣ እንግዲህ ዘንድሮ ለኢትዮጵያውያን ይሄ ረመዳን ትንሽ ለየት ይላል። ምክንያቱም እስካሁን ስንለፋና ስንጮህ የነበረው ጥያቄዎቻችን መልስ ያገኙበት ወይም መልስ ሊያገኙ የሚያስችሉበት ደረጃ ላይ በመድረሱ ሁላችንም በጣም ደስ ብሎናል። በዚሁ አጋጣሚ እንኳን ደስ አለን ደስ አላችሁ እያልኩኝ፣ እንግዲህ በዚህ በረመዳን በተከበረው ረመዳን ላይ እንትን ማለት ያለብን ነገር እኔ እንደ ኡስታዝ ወይም እንደ ሃይማኖት መሪ ምናምን ሆኜ ሳይሆን እንደ ግል አስተያየቴ ማስቀምጠው ነገር አለ። እንግዲህ ረመዳንን ትንሽ ካለን ከ social media ቀነስ አድርገን ዒባዳ ወር ስለሆነ ወደ ዒባዳ ብንሄድ፣ ሌላው ነገር ደግሞ የተቸገሩትን ሰዎች በዚህ በረመዳን እንርዳ እስቲ። እንግዲህ ብዙ የተቸገረ ሰው አለ፣ የቲሞች አሉ፣ ማፍጠሪያ የሚያጡ አሉ። እነዚህ እናስፈጠር። አንድ ሰው ማስፈጠር የእሱን የጾመውን ሙሉ አጅር የምናገኝበት ስለሆነ እና ረመዳን ለእኛ ብዙ ነገር ብዙ ኸይር ነገር ነው ይዞልን የሚመጣው። የዚህን ኸይር ነገር ደግሞ እንጠቀምበት። ብዙ የተራቡ አሉ፣ ብዙ የታመሙ አሉ፣ ብዙ እርዳታ የሚፈልጉ አሉ። በትንሽ ነገር አጅሩን ተካፋይ እንሆን እላለሁ። እኔም ከመረጃዎች ጋር አብሬያችሁ እሆናለሁ እስከ ረመዳን ፍጻሜም። ከዛም በኋላ አብረን እንኖራለን። ያሉትን አዳዲስ ነገሮች ለእናንተ ይዤላችሁ እመጣለሁ። የሚጠቅሙትን ነገሮች፣ እንደገና ደግሞ እኛ ላይ ችግር የሚያመጡ ጎጂ የሆኑ ነገሮችንም እያወቀን እየተከላከልን እርስ በርሳችን ተያይዘን እንጓዛለን። ስለተከታተላችሁኝ ከልብ አመሰግናለሁ። መልካም የረመዳን ወር ይሁንላችሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ቀን መርጦ ሲገፋኝ ሆደ ባሻ ሆኜ እንጂ ያዘንኩት የከፋኝ፣ ሆደ ባሻ ሆኜ እንጂ ያዘንኩት የከፋኝ፣ ያላንተ አጋር የለሽ መሆኔ እኔስ መቼ ጠፋኝ።
ምስጋና ይድረስ ለአላህ በቀንም ማታ፣ ሙስሊም ላረገኝ በፈድሉ በእርሱ ችሎታ።
ክፋት ቢነባበርብኝ ጋራ ቢያክል ደርሶ ይሁንታህን ካጣ አላህ የሚያነቃ ፈርሶ ነው ብዬ ጸንቼ ባንተ ይኸው በማመኔ ጽልመቴ ተገፎ አየው ነጋልኝ ዘመኔ።